ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎችን ነግራችኋለን። አብራችሁን ቆዩ። የዜና ትንታኔያችን ድህረ የ2010 የኢትዮጵያ ኤርትራ ግንኙነት ከየት ወዴት ረዘም ብሎ አጠር ያለ ሀተታ ይዘናል። በዛሬ ትንታኔያችን ኢትዮጵያና ኤርትራን በተመለከተ በዜና ትንታኔያችን በሰፊው የምንመለከተው ይሆናል። ኤርትራው ገዢ ኢሳያስ አፈወርቂ አብርሃ እንደተለመደው የራሱ ያረረ ድስት ጥዶ ለ2 ሰዓት ያህል የሌሎችን የበሰለ ሲያማስል ተመላክተናል። ሰውየው ሲያወራ የአንዲት ሚጢጣ ገዢ ሳይሆን የራሻ፣ አሜሪካ ወይም የቻይና ፕሬዝዳንት ነበር የሚመስለው። ለዛሬ በአብዛኛው ስለበዘበዘው የኢትዮጵያ ጉዳይ ነው። በተለይ ስለ ኢትዮ ኤርትራ ግንኙነት ከፍታና ዝቅታ እናተኩር። እንደሚታወቀው የኢትዮጵያና የኤርትራ ግንኙነት ከ2 አስር ዓመታት Cold War በኋላ መፍትሄ ያገኘው በ2010 ጠቅላይ ሚኒስትር አብይ በተሾሙበት ዕለት ያደረጉትን ንግግር ተከትሎ ለወራት ከተደረገ ዲፕሎማሲያዊ ጥረት በኋላ ነበር። በዚህ ጥረት መቋጫውን መስከረም 2011 በጅዳ ሳውዲ አረቢያ የተፈራረሙት የሰላም ስምምነት ነው። ሁለቱ ሀገራት ያደረጉት ስምምነት በዋናነት ያተኮረው ያለፈውን ትቶ በመጪው እጣ ፈንታችን ላይ መተባበር የሚቻልባቸውን ጉዳይ በቶሎ ለይተው ወደ ተግባር እንዲሸጋገሩ በማመቻቸት ላይ ነው። በዚህም መሰረት ኢትዮጵያ እንደ ሀገር በተናጠል ተከታታይ confidence building measurement ወስዳለች። ይህም የመተማመኛ መለኪያ ነገር ወስዳለች። ከነዚህም ውስጥ አንዱ የመጀመሪያውና ዋነኛው ዋና ዋና የድንበር አካባቢ መሸጋገሪያዎችን እንዲከፍቱ በማድረግ፣ በሁለተኛው መከላከያ ሰራዊትን postural መከለስ ወይም የወታደራዊ አቋምን ከድንበር መቀነስ ወይም ማስወገድ ነበር። በሶስተኛ ደግሞ በኤርትራ ላይ የተጣሉ ዓለም አቀፋዊ ማዕቀቦች ተራ በተራ እንዲነሱ ማድረግና በአራተኛ ኤርትራ ተገላ ወይም ራሷን አግልሎ ወደ ኖረችበት የቀጠናው የትብብር ማዕቀፎች እንድትመለስ ማድረግ ናቸው። በተጨማሪም በሁለቱ ሀገራት መካከል ያለው ግንኙነት ቀጠናዊ ትርጉም እንዲኖረው ሶማሌ በማሳተፍ በአስመራና በአዲስ አበባ እስከ ሞቃዲሾ ድረስ የትብብር መስመር ለመዘርጋት ብዙ ጥረትም ተደርጓል። የባህር በር አጠቃቀምን በተመለከተ ኤርትራ፣ ኢትዮጵያና ዩናይትድ አረብ ኤምሬት ያካተተ መሰረታዊ መግባባት ላይ ተደርሶ ነበር። በይፋ ከሚታወቁት ሂደቶች ባሻገር የዱባይ DP World በተባለው አሰብ የኢትዮጵያን ትልልቅ የንግድ መርከቦች በማስተናገድ የሚያስችለው ሁኔታ upgrade ወይም እንዲሻሻል እንዲያደርግ የሶስትዮሽ ስምምነት ተደርጎ የዲዛይንና ተዛማች ስራው እንቅስቃሴ በ DP World አማካኝነት ተጀምሮ ነበር። በተጨማሪም ዩናይትድ አረብ ኤምሬት ከኤርትራ ጋር አሰብ ወደ ኢትዮጵያ የነዳጅ ማስተላለፊያ ቱቦ ለመገንባት ሀሳብ አቅርባ በዝርዝር ውይይት ለማድረግ ቀጠሮ ተይዞ ነበር። ከዚህም ባሻገር በፈረንሳይ መንግስት ስልጠና እየተሰጣቸው የነበሩ አዲሱ የኢትዮጵያ ባህር ኃይልም አባላት ስልጠናቸውን ጨርሰው ሲመጡ በአሰብ ወደብ አካባቢ በሚዘጋጀው ካምፕ እንደሚሰሩ አጠቃላይ መግባባት ላይ ተደርሶ ነበር። ከላይ የተገለጹት ምክንያቶች ነው ሁለቱም ሀገራት የየራሳቸው ግዛት ውስጥ ያሉትን ሀገር አቋራጭ መንገዶች ማደስና upgrade ማድረግ ማሻሻል የጀመሩት። ግን የግንኙነቱ የመጀመሪያ ስንጥቃት ያስከተለው ሁለት ችግሮች መፈጠር ጀመሩ። አንደኛው የተለመደው ኤርትራውያን የማይድል አመሉ ሲሆን፣ ሁለተኛው ደግሞ በወቅቱ እየተባባሰ የመጣው ህወሓት ነው። ይህም ማለት ኤርትራውያን የማይድል አመል ማለት በኢህአዴግ ጊዜ ሆነም ዛሬም ከኢትዮጵያ ጋር ከኤርትራ ጋር ሰላማዊ ግንኙነት መመስረት ከባድ ካደረጉት ነገሮች አንዱ ኤርትራውያን በኢትዮጵያ ፖለቲካና ኢኮኖሚ ውስጥ እስከ አንገታቸው ድረስ ለመግባት በማያመነቱ ይሉኝታ ቢሶች መሆናቸው ነው። ይህም ባጭሩ ሲገለጽ ኢትዮጵያን የጋራችን ኤርትራ የግላችን የሚል አስተሳሰብ ላይ የተመሰረተው ጣልቃ ገብነታቸው ነው። ከላይ ከተገለጹ በተጨማሪ ያሉት ማሳያዎች ደህንነቷቸው ኢትዮጵያ ውስጥ በስውር አስርገው በማስገባት ኤርትራውያን ስደተኞች ከማፈን እስከ ደብዛ ማጥፋት፣ አንዳንድ ወሳኝ ውስጣዊ ሀገራዊ ጉዳዮች ላይ ጫና ለማድረግ መሞከር፣ ከህገወጥ ኢኮኖሚያዊ እንቅስቃሴዎች መፈጸም ወዘተ ግንኙነት በታደሰ በወራት ውስጥ የታዩ ችግሮች ነበር። በህወሓትም በኩል ደግሞ የሁለቱን ሀገራት ግንኙነት ላይ veto power ሊኖረኝ ይገባል ከሚል የተሳሳተ ግንዛቤ የተነሳ ተከታታይና ተለዋዋጭ ሀሳብና ስንጥቃት ይፈጸም ነበር። በተለይ ከላይ ከተዘረዘሩት የ confidence building እርምጃ በማሰናከል ከህወሓት ለዓመታት ያካበተው ልምድ ለዓለም አቀፋዊ ኔትወርክ ከኤርትራ ጋር ያለው geographical proximity በስፋት ተጠቅሟል። የደህንነትና ወታደራዊ መረጃዎችን በመመዝበር ተጠግኖ ገና መስራት ያልተያዘውን ግንኙነት ሲገዘግዘው ከርሟል። በኋላም ጥቅምት 24 2013 ዓ.ም ሰሜን እዝ በማጥቃት ቀጥሎም ወደ አስመራ ሮኬቶችን በመተኮስ የሁለቱ ሀገራት ትብብር በኢኮኖሚያዊ ዘርፎች ይልቅ ወታደራዊ ደህንነትና ፖለቲካ ትብብሮች ላይ እንዲያተኩር አስገዳጅ ሁኔታ ፈጥሯል። ሁለቱ ሀገራት ህወሓት የጋረጠባቸውን የጋራ ደህንነት አደጋ ላይ በተቀናጀ ኃይል እርምጃ ወስደዋል። ይህም ትብብር ግን በሁለቱ ሀገራት መካከል ያሉለትን ስትራቴጂካዊና ታክቲካዊ ልዩነቶች ያጎላ ነበር። የኢሳያስ መንግስት ትግራይ ውስጥ የሚካሄደው ወታደራዊ ዘመቻ ህወሓትና ህወሓታውያን ከምድር ገጽ እስኪጠፋ መሆን አለበት በሚል አቋም የነበረው ሲሆን፣ በኢትዮጵያ መሪዎች በኩል ከህወሓት ጋር የሚደረገው ትንቅንቅ ትግራይ ውስጥ ባስከተለው ሁለንተናዊ መዳቀቅ ባሻገር የውጊያ geographical scope እየሰፋ ሰብአዊና ኢኮኖሚያዊ ዲፕሎማሲያዊ ኪሳራ እየበዛ በመምጣቱ ውጊያው ለኢትዮጵያ ሀገረ መንግስት የሚጠቅም ወሳኝ የኃይል ሚዛን ላይ አድርሶ በጠረጴዛ ዙሪያ መፍታት የሚል አቋም ተይዞ ነበር። በዚህም መሰረት የኃይል ሚዛኑ ወደ ተፈለገበት አቅጣጫ ባዘነበለበት ወቅት ውይይቶችና ድርድሮች በጅቡቲ፣ በሲሼልስ፣ በመጨረሻም በፕሪቶሪያ ተደርጎ ህወሓት በስሙ ceasefire hostility agreement በይዘቱ ግን capitulation agreement የተባለው የፕሪቶሪያ ስምምነት ፈረመ። የኤርትራ መንግስት ስምምነቱን premature ያለ ጊዜ የተደረገ ነው፣ የህወሓት ግብዓተ መሬት ሳይፈጸም ውጊያው እንዲቆም መደረግ የለበትም ብሎ ሞግቷል። ይህም በሚልበት ወቅት የኢትዮጵያ መከላከያ ሰራዊት ከመቀሌ 55 ኪሎ ሜትር ርቀት ኩሃ ላይ ነበር። መቀሌ አሸና በዙሪያው ያሉት ወረዳዎች ለመያዝ በከባድ መሳሪያ እየደበደበ መገስገስ የሚችልበት ሙሉ የኃይል ሚዛን ነበረው። ነገር ግን ይህን የሚያስከትለው ሰብአዊና ቁሳዊ ኪሳራ አይደለም፣ በራስ ሀገር ለጠላትም የሚመኙት አልነበረም። ህወሓትም ቅድመ ሁኔታቸውን በሙሉ ትቶ ስምምነቱን የፈረመው ለዚሁ ነበር። ከዚህም አራት ኃይሎች አኮረፉ። የመጀመሪያው የኤርትራ መንግስት ሲሆን ሁለተኛው አክራሪ የአማራ ብሔርተኝነት ዛሬ ራሳቸውን ፋኖ ከሚሉት አማጽያን ጋር የተቀላቀሉ ሲሆን፣ ሶስተኛው ደግሞ Ethiopianist ወይም ኢትዮጵያናት ወይም ሀሳባዊ የሚሉ ሲሆን፣ አራተኛው ደግሞ አክራሪ ህወሓቶች ናቸው። የመጀመሪያዎቹ ሶስት ህወሓት ሳትጠፋ ጦርነት መቆም የለበትም ባይ ሲሆኑ፣ አክራሪው ህወሓታዊ ደግሞ መሬት ላይ የደረሰባቸውን ሽንፈት ለመቀበል የከበዳቸው grieving loser ናቸው። ወደ ኤርትራ መንግስት ወይም ወደ ኢትዮ ኤርትራ ግንኙነት ስንመለስ ከፕሪቶሪያው ስምምነት በኋላ የተከተላቸው ሂደቶች ሁሉ ከአንድ ሀገር የሚጠበቅ ሳይሆን እቃ በቃ ሲጫወቱ እንደነበር ህፃናት ጨዋታ ፈረሰ፣ ዳቦ ተቆረሰ ይመስል ነበር። ማለትም ጦርነት በህወሓት ከምድረ ገጽ መጥፋት የማይጠናቀቅ ከሆነ ከጦርነቱ በፊት የተስማማንባቸው የትብብር ማዕቀፎች የተጀመሩ ስራ በሙሉ ፈርሰዋል ማለት ነው። DP World ወይም የዩናይትድ አረብ ኤምሬትና በፈረንሳይ ድጋፍ እንዲሰሩ የተስማማንባቸው ነገሮች ሁሉ ተሰርዘዋል። DP World የዩናይትድ አረብ ኤምሬት ጓዙን ጠቅልሎ ካሰብ ይውጣ የሚል ነበር። ይህን ተከትሎ በአዲስ አበባና በአስመራ መካከል የተደረጉ ዲፕሎማሲያዊ ጥረቶች በኢሳያስ ግትርነት ሳቢያ አልተሳኩም። ብዙም የተፋለሙበት በ win win እሳቤ የተጀመረው አስተማማኝ የባህር በር ተጠቃሚነትና በቀይ ባህር አካባቢ የኢትዮጵያ በሰላማዊ ሂደት ለማንበር presence of at the sea የተደረገው ጥረትን በዚህ ተጨናግፏል። ከላይ የተዘረዘሩን ተከትሎ እስከዚህ 2015 በሚስጥር ተይዞ የነበረው የኤርትራ መንግስት ጋር የሚደረግ Entertainment Cooperation Framework ለኢትዮጵያ አስተማማኝና ደህንነቱ የተጠበቀ ባህር በር በሰላማዊ መንገድ የማስገኘት ጥረት ይፋ ተደርጓል። ይህም በ2015 እና በ2016 በነበረው በተለያዩ መድረኮች ከጠቅላይ አብይ አህመድ ጋር በአደባባይ አስረድቷል። የኤርትራ መንግስት አብሮ ያቀደውን ነገር ሁሉ ክዷል። ክፉ መርዶ እንደሰማ ለቀስተኛ ደረቱን ሲደቃ እንደሆነ ሁለተኛ ዓመትን ይዟል። አልፎ ተርፎም ለኩርፊያ ሰበብ በሆነው ለምን ከምድረ ገጽ አልጠፋም ሲለው የነበረው የህወሓት ፍርስራሽ እንደ proxy በመጠቀም እንቅስቃሴ ጀምረዋል። ከስህተታቸው የማይማሩት አእምሮ ስንኩል ህወሓታውያን ዳግመኛ በትግራይ ምድር ጦር እንዲደረግ ሰማይ መቧጠጥ ይዘዋል። የኤርትራ መንግስት ተማምነው መንግስት በአማራና በኦሮሚያ ተወጥሯል ብለው አምነዋል። ስለዚህ መንግስት ያለንን ድጋፍና ተቃውሞ ለጊዜው ወደ ጎን እንበለውና ዛሬ ያለው መንግስት security architecture በማንኛውም objective መለኪያ ከ2013 እስከ 2015 በነበረ የተሻለ መሆኑን መረዳት ሁሉም ይጠቅማል። ይህም መንግስት ከመጣ ጀምሮ ፋታ በማጣቱ በጦርነት ጥርሱን ነቅሏል። ካለም በኋላም እንወጋሃለን ብሎ ማስፈራራትም እንዋጋዋለን ብሎ ብዙ መጋበዝም ማንንም አይጠቅምም ይባላል። በማጠቃለያም ኤርትራ በተመለከተ እስከማውቀውና እስከገባኝ ድረስ በኢትዮጵያ መንግስት በኩል ወደ ጦርነት የመግባትና ኢሳያስ በኩል ከድንፋታ ያለፈ ቀጥታ የመላተም ሆነ የመታኮስ ፍላጎት የለውም።
Proximal war ግን ሊኖር ይችላል። ስለዚህ ኢሳያስ ድንፋታ ተማምኖ ምንጩና አቅጣጫው በማይታወቅ የ social media መረጃ ሸቀጥ ተንጀርጅሮ እንደ ህወሓታውያን ወደ መንግስት ለመተኮስ ያሰበ ኃይል ሁሉ ደጋግሞ ማሰብ ያለበት አንድ ነገር ራሱን የጨዋታ ሜዳ ወይም chess board ከማድረግ ያለፈ ምንም ሚና እንደማይኖረው ለማስታወስ እሻለሁ። በኢትዮጵያና በኤርትራ መሀል እየመጣ ያለው ሁለተኛው ቀዝቃዛ ጦርነት፣ Second Cold War፣ ከመጀመሪያው በአይነቱም በውጤቱም የተለየ የሚሆን ይመስለኛል።